ወደምትናፍቀዋ ከተማ ለመድረስ ጉዞ ጀመርኩ። ጎንደር አጼ ቴዎድሮስ አየር ማረፊያ። የቀደመ ስልጣኔ መናገሻ፣ የአፍሪካ ካሚሎት በሚል የምትጠራ የወርቃማ ዘመን ምልክት፣ የዓለም ቅርስ፣ በሚዳሰሱም በማይዳሰሱም ቅርሶች የበለጸገች፣ የባህል መናገሻ ናት። ትውልድ እሴቱን ከትውልድ ተቀብሎ ለትውልድ የሚያሻግርባት የኪነት አውድ፣ ሕያው የትውፊት ጸጋዎች የጎዳናዎቿ መልክ ናቸው።
የኪነ ጥበብ፣ የስነ ጥበብ፣ የፍልስፍና፣ የብዙ ታላላቅ አድባራት፣ ገዳማት በአርበኝነቱም በጀግንነቱም በነገስታቶቹም በሊቃውንቱም even በሃይማኖት እንኳን ብትመጣ ክርስትናውም እስልምናውም የይሁዲ እምነት በአንድ ላይ ተዋህዶበት ተቀይጦ በፍቅር በአንድነት የሚኖርበት የነበረ ከተማ፣ በተፈጥሮ ሀብቷ በጣም የበለጸገች ጎንደርን ምን ብሎ ነው መግለጽ የሚቻለው? ብዙ
በጥር ወደምትደምቀው ሙሽራዋ ጎንደር መጥቻለሁ። እነሆ የጥምቀት ዋዜማ፣ የከተሞች እናት ድባብ። ጥምቀትና ጎንደር።
ጥምቀትን በጎንደር የሚለው ብዙ ትርጓሜ አለው። አንደኛ ጥምቀትን በጎንደር የሚያሰኘው ነገር ምንድን ነው? አጼ ፋሲል የመዋኛ ገንዳውን በሰሩበት ሰዓት ላይ በዛን ወቅት ህዝቡም ምእመኑም በተመሳሳይ ሁኔታ ሊቃውንቱን ምን ያደርጉ ነበር? ሰብስበው ከጭፈራው ከዝማሬው ከታቦታቱ ጋር ካበቃ በኋላ፣ ንግሱ ካበቃ በኋላ በዛ ቦታ ላይ ካህናቶችን ሊቃውንቱን በተመሳሳይ ሌሎችን ህብረተሰቡን ሰብስበው ያበሉና ያጠጡም ስለነበረ የበላውና የጠጣው ሰው ስለተደሰተ፣ በሳቸው ግብዣ እጅጉን ስለተደሰተ ጥምቀትን በጎንደር የሚል ስያሜ ሰጡት። ሁለተኛው ደግሞ የሚቀመጠው ደግሞ ሁለተኛው ደግሞ ምንድነው? ጥምቀትን በጎንደር የሚያሰኘው ምንድነው? ኢየሱስ ክርስቶስ እንደተጠመቀው በመዳፈቅ ጥምቀት መነከር፣ መደፈቅ፣ መውጣት እንደሚለው ሁሉ ከዚህ ጎንደር ላይ በመረጨት ሳይሆን አብዛኛው ሰው መዋኛው ገንዳ ላይ ገብቶ በመዋኘት በመደፈቅ ስለሆነ በዛ አይነት ነው። ሶስተኛው ደግሞ ጥምቀትን በጎንደር የሚያሰኘው ምንድነው? አራት አይና የሚባሉ ሊቃውንት የሚፈሩበት እዚህ ነው። ለመጀመሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራት አይና የሚለው ትርጓሜ የተሰጠ ጎንደር ላይ ነው። ያንን ክዋኔ ስለሚያንጸባርቁ ከዛ አንጻር በዚህ አይነት ነገሮች ይናገራሉ።
ጥር ለጎንደር የተለየ ወር ነው። እነኛ ውብ ኪነ ሕንፃዎች የተለየ ወደ ሀገር ልጅ ልብ የሚቀርቡበት ወር ሆኗል።
በጥር ወር ሁላችሁም እንደምታውቁት ጎንደር የምትሞሸርበት ወቅት ነው። ጥርና ጥምቀትና ጎንደር ለያይተህ የማታያቸው ናቸው። በብዙ ምክንያቶች ላብነት ብጠቅስ ከ400 ዓመት በላይ ያለፈው የጥምቀተ ባህር ቦታ ያለው የታቦታት ማደሪያው፣ የባህሉ፣ የትውፊቱ፣ የታሪኩ ማሳያ ተደርጎ የሚወሰድ ነው ለጎንደር እና ለአካባቢው። እና ይሄ በተለይ በእንግዳው ዘንድ አይረሴነቱ ከፍ ያለ ነው። ሰው የጥምቀት ጎንደር በጉጉት ዓመቱ በሙሉ የሚጠበቅ በዓሉ ነው። ማህበረሰቡ እጅግ በጣም ነው የሚወደው። ከመላ ኢትዮጵያውያን ወገኖቹ ጋር አብሮ በጋራ የሚያሳልፈው ነው። የቤተሰብ ፕሮግራሞች ሁሉ አሉን።
የከተማዋ ድባብ በጥር መጀመሪያ ሳምንት ጀምሮ ይደምቃል። አደባባዮቿ ያሸበርቃሉ። እንግዳ መቀበልን መገለጫዋ ያደረገችው ከተማ እንግዶቿን በሆታ ትቀበላለች።
በምንም አትገልጸውም። ለጎንደር ያው አንድ ገጹ ነው። ጎንደር ስትጠራ ጥምቀት ግድ ነው። እኛ የምንታወቀው በጥምቀት ነው። ያው ተውበን ያለንን ባህላዊ አልባሶቻችን ጌጣጌጣችን አድርገን ዘንጠን እንወጣለን ለጥምቀት። የግድ ጥምቀት ሊመጣ ነው ሲባል ቀድመን ነው የምንዘጋጀው። እንኳን እኛ እያያር ከተማ ሁሉ እየተዘጋጀች ለጥምቀት።
ይህ ታሪካዊ የጎንደር ጥምቀተ ባህር ቅጥር ነው። የጎንደር የጥምቀት በዓል አከባበር የተለየ ገጽታ አንድም እዚህ ቅጥር አርፏል።
ጥምቀተ ባህሩ ጎንደርን ለየት ያደርጋታል። አፄ ፋሲለደስ ዓለም ሰገድ አፄ ፋሲል ጎንደርን ቆርቆሮ ወይም ቤተ መንግስት ሲሰሩ ጥምቀተ ባህር ሰርተዋል። ከዚያ በፊት ወንዝ አለ፣ ቀሃ ወንዝ አለ። ጎንደር መቆርቆሯ በፊት አልፎ አልፎ ቀሃ ኢየሱስ እዚያ ቀደም የተተከለ ነበሩና ወንዙ ነበር የሚያድር። አፄ ፋሲል ግን ጎንደርን ሲቆረቁሩ ለታቦታቱ ማደሪያ ፎቅና ምድር አድርገው ማህሌት መቆሚያ ቅዳሴ እንዲቀደስ እዚያው ከታች ባህሩ የቃሃ ወንዝ ተስቦ መጥቶ እዚያ ውስጥ ገብቶ ባህሩ ተባርኮ ህዝቡ ለበረከት እንዲረጭ እንዲዋኝ በመስራታቸው የጎንደር ጥምቀት በየዓመቱ እዚያ ነው የሚከበር።
ጎንደርና ጥምቀት በወል መልክ የሚገለጹ የኢትዮጵያ ቱሪዝም ምልክቶች ሆነዋል።
ጎንደርና ጥምቀት የአንድ ሳንቲም ሁለት ግልባጮች ናቸው። ያው ጥምቀት ሲነሳ ጎንደር፣ በነገራችን ላይ የጎንደር መገለጫዎች በጣም ብዙ ናቸው፣ ግን እንዳልክ በዋነኝነት ጥምቀት የበለጠ ጎንደርን ይገልጻል እና ጎንደር ብዙ ታሪክ፣ ባህል ያለው ነው። በተለይ ደግሞ በጥምቀት ጎንደር በጣም የምትሞሸርበት ወቅት ነው። የውጭ ሀገርም የሀገር ውስጥም ጎብኚ በብዛት የሚመጣበት ከተማ፣ በጣም የሚያምር፣ በጣም በደመቀ ሁኔታ የሚከበርበት ከተማ።
ጎዳናዎቿ ዜማ ይደመጥባቸዋል። አደባባዮቿ የኪነት መድረክ ይሆናሉ። ጎንደር ከመቼውም ጊዜ የበለጠ የምትሞሸርበት ቀን። በእርግጥስ ደግሞ ለጥምቀት ያልሆነ ይሄ ብሂል ነፍስ ዘርቶ የሚታይበት በዓለ ጥምቀት ትውልድ ከትውልድ እሴትና ባህል እየተቀበለ የቀጠለበት ልዩ አውድ። ጥር 11 የበዓለ ጥምቀት ሌሊት ሊነጋጋ ሲል ታላቁ የዓለም ቅርስ የአጼ ፋሲል ጥምቀተ ባህር አሸብርቋል።
የሚዘመመው፣ የሚጸነጸለው፣ ሊቁ፣ ወርሃ በዓሉ፣ ክብረ በዓሉ፣ ወረቡ ይህ ሁሉ በደንብ ተጠናክሮና መልክ አግኝቶ ተስተካክሎ ለአገልግሎት የቻለ በአድያም ሰገድ ኢያሱ ዘመነ መንግስት ስለሆነ ጎንደር ለዚህ ላቋቋሙ ምስክር ናት። አሁንም ምስክሩ አለ እዚህ ጎንደር ነው ማለት ነው። ስለዚህ ሊቃውንቱ በኢትዮጵያ ያሉ ሊቃውንት ሁሉ ጎንደርን በስጋም ይወለዱባታል፣ በትምህርት ይወለዱባታል። የቀለም እናታቸው ናት ጎንደር። አሁንም ቢሆን ቋቋም አስመስክሮ የሄደ ሊቅ ሁሉ በኢትዮጵያ ሲሄድ የት አስመስክረ መጣ ሲባል ጎንደር ነው። ጎንደር በቤቱ ደቡብ ጎንደርም አለ፣ ሌላም ሌላም ቦታም አለ። ያ ስለሆነ ሊቃውንቱ ከዚሁ ስለማይለዩ ብዙዎቹ ሊቃውንት ተምረው እዚህ ጎንደር ይቀራሉ። የጋብቻም ቃለ እግዚአብሔሩም በዚሁ እያስቀራቸው ይኖሩ አሉ እና ሊቃውንቱ ብዙ ናቸው ለማለት ነው። የቀለሙ መነሻነት እዚህ የሊቃውንቱ ብዛት ለየት ያደርጋታል ጎንደር።
ማህሌት ያደሩት ሊቃውንት ቀጣዩን መንፈሳዊ ስነ ስርዓት እየከወኑ ነው። የጥምቀት በዓል በመላ ኢትዮጵያ አንድ በሆነ መንፈሳዊ ስነ ስርዓት እንደየአካባቢው እሴት በደመቀ መልኩ ይከበራል። የዕለት ወንጌል ይነበባል። የጥምቀትን ታሪክ የሚገልጹት ታሪኮች ከአራቱም ወንጌላት ተነበቡ። ጥምቀት በማይዳሰስ መዝገብ የተመዘገበ የዓለም ቅርስ ነው። ጎንደር በዓለም ቅርስነት ባስመዘገበችው የአጼ ፋሲል ጥምቀተ ባህር በዚህ መልኩ ይከበራል።
በጣም የሚደነቁ ማለት የጎንደርን ሀብት በደንብ አላስተዋወቃችሁትም ነው የሚሉት። በደንብ ያልተረዳችሁትም በውስጣችሁ ያቅፋችሁ የያዛችሁትን ሀብት በደንብ የተረዳችሁት አይደለም ብሎ ነው ብዙዎቹ የሚገረሙት። ምክንያቱም አብዛኞቹ ጓደኞቻቸው ነግሯቸው ወይም ደግሞ የተወሰነች ጻፉ በፈረንጆችም አብዛኛው በፈረንጆች ነው እንግሊዝኛ እና በተለያዩ የውጭ ቋንቋዎች ጽፈው ለማስተዋወቅ የሚሞክሩት እና ብዙ እንዳልሰራ ነው የሚነግሩ። አባቶቻችን ብዙ ነገር ሰርተውልን አልፈዋል። በእጃችን ያለውን ሀብት ግን በአግባቡ ማወቅ ባለመቻላችን በዛ በጣም ይደነቃሉ። ከመጡ በኋላና ከሰሙት በላይ ሆኖ ነው የሚያገኙት።
እንደ ቤተ ክርስቲያን ስርዓት በጥምቀት ዋዜማ የከተራ ከየመንበራቸው የወጡ ታቦታት እዚህ አድረዋል። ዛሬ የጥምቀት ቀን ነው። የጥምቀቱ ስነ ስርዓት እንዳለቀ የሚካኤል ታቦታት ሲቀሩ ሌሎቹ በሆታና በአጀብ ወደ መንበራቸው ይመለሳሉ።
ሊቃውንት ዮርዳኖስን ከኢየሱስ ክርስቶስ ጥምቀት ጋር አስተሳስረው ያዜማሉ። የጎንደር ጥምቀት እምነትና መገለጫ ብቻ አይደለም፣ ደማቅ ነው። ድምቀቱ ሀገር የተጠቀመችበት የቱሪዝማችን አንድ ምሰሶ ለመሆን በቅቷል። ታቦታቱ ወርደው ባደሩበት ጥምቀተ ባህር የዕለቱ ያሬዳዊ ዜማ ተሰማ።
ታሪክ የጥምቀቱን በዓል ወደፊት የጥምቀቱን በዓል ወደኋላ የእነ ኢያሱን ታሪክ ሲያስታውስ በመንፈስ ቅዱስ እንዲህ አለ። መዝሙረ ዳዊት መዝሙር 113 ቁጥር 3 ላይ ባሕርኒ ርእየት ወጎየት፣ ባህር አይታ ሸሸች። ማንን ያየች? ታቦቱን በኢያሱ ጊዜ ጽላቱን አይታ ሸሸች። ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስ ወደኋላ ተመለሰ ብሎ ስሙንም ዮርዳኖስ ብሎ ጠርቶታል። አድባር አንፈራጹ ከመ ሐራጊት፣ ተራራዎች እንደ ጊደር ዘለሉ እና እንደገና ይጠይቃታል ባህርን፣ ምንተ ኮንኪ ባሕር ዘጐየይኪ ይላታል። አንቺ ባህር ምን ሆነሽ ነው የሸሸሽ? ስለ እግዚአብሔር ባህሩ ይናገራል፣ ወንዙ ይናገራል፣ ይጠየቃል። አሁን ዮርዳኖስ እየተጠየቀች ነው በዳዊት መዝሙር። ምንተ ኮንኪ ባሕር ዘጐየይኪ፣ አንቺ ባህር ምን ሆነሽ ነው የሸሸሽ? እና ወአንተኒ ዮርዳኖስ ዘገባእከ ድኅሬከ፣ አንተ ዮርዳኖስ ወደ ኋላ የተመለስ ምን ሆኖ ነው? አድባር ዘአንፈራጽክሙ ከመ ሐራጊት፣ እናንተ ተራራዎች እንደ ኮርማ እንደ ጊደር የዘለላችሁ ምክንያቱ ምንድን ነው?
የዓለምን ቀልብ የሳበ ሥርዓት ነው።
ሌዋውያን ካህናት ታቦቱን ይዘው ወደ ዮርዳኖስ እንደገቡ ማለት ነው። ዛሬ እኛ ታቦቱን ይዘን ወደ ወንዝ የምንወርደው አንዱ ያ ነው። መጨረሻው ግን መድኃኔ ዓለም ክርስቶስ ጽላት እመቤታችን ይላታል፣ ቃሉ ክርስቶስ ነው ይላታል። ስለዚህ ከጽላት ከአማናዊት ጽላት ከድንግል ማርያም የተወለደው ኢየሱስ ክርስቶስ ከገሊላ ከናዝሬት ከገሊላ ወደ ዮርዳኖስ መጥቶ ያደረ ባህረ ጥምቀት ነው።
ጥምቀተ ባህሩን ከበው የተደረደሩት ሊቃውንት በዝማሜ ድባቡን ልዩ አደረጉት። በዜማ በዓለ ጥምቀት ታወጀ። ጎንደር አፄ ፋሲለደስ ጥምቀተ ባህር።
የኦርቶዶክስ ተዋሕዶ ቤተክርስቲያን ጽላቱን ይዛ ወንዝ ወርዳ የምታድረው መድኃኔዓለም ክርስቶስን እየተከተለች እያየች አሚሃ መጽአ ያለውን እየተረጎመች ያን ጊዜ ክርስቶስ ከገሊላ ወደ ዮርዳኖስ መጣ ያለውን እየዘመረች ዮርዳኖስ ወንዝ ወርዳ ታድራለች። ታቦቱን የሚያድረው ስለዚያ ነውና ታቦቱም እዚያ አድሮ ቅዳሴው ይቀደሳል፣ ማህሌቱ ይቆማል፣ በዓሉ ይከበራል፣ ሕዝቡ ሁሉ ይሰበሰባል።
በመንፈሳዊ ሥነ ሥርዓት ደምቆ በያሬዳዊ ዜማ ታጅቦ ሥርዓቱ እንዳማረ ይቀጥላል።
የጥምቀት በዓል እነሆ ጥር 11 መለከቱ አስተጋባው። ይህ በዓመት አንድ የሚሆን ኩነት ነው። ድጋሚ የሚመጣው የዛሬ ዓመት። በእርግጥም ጥምቀት ልዩ ቀን ነው።
ማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ይህ ለእኛ ደስታ ነው የሚለውን ለዚህ ነው እኮ አባቶቻችን እናቶቻችን ለጥምቀት ያልሆነ ቀሚስ ይበጣጠስ የሚሉት እኮ እውነት ነው። ከጥምቀት የበለጠ የደስታ በዓል የለም። እርግጥ ትንሣኤም የደስታችን በዓል ነው። ልደቱም የደስታችን በዓል የእሱ ነው። ጥምቀት ግን በተለይ ዕዳችን የተሰረዘበት በዓል ስለሆነ በጥምቀት ቀልድ የለም። በጥምቀት አዲስ ልብስ ያለው አዲስ የሌለው አጥቦ ከቤት የሚውል ሰው አይኖርም።
በጎንደር ጥምቀት ታቦታቱ ወደ መንበራቸው ሲመለሱም ልዩ ድምቀት አለው።
በዚህ መካከል ደግሞ ሰባት ምዕራፎች አሉ። ነገስታቱ ያደርጉት የነበረው ስርዓት ሰባት ምዕራፍ አለ። ከጥምቀት ባህሩ ተነስቶ እስከ እያንዳንዱ ቤተክርስቲያን እስኪገባ ሰባት ምዕራፎች አሉ። በየሰባቱ ምዕራፎች ሁሉ እየተዘመረ አገልግሎቱ እየተሰጠ የሚመጣበት ሁኔታ ነው ያለ። እነዚህ መሰሎች ተግባሮችን በማድረግ ጎንደርን በጥምቀት ያሰኛል። ያ ብቻም አይደለም። ጎንደር ላይ ሰይሰይ የሚባል ጨዋታ አለ።
ይበለን፣ እንኳን ደስ ያላችሁ። የዕዳ ደብዳቤያችን ተሰረዘልን፣ የዕዳ ደብዳቤያችን ጠፋልን፣ ተደመሰሰልን። ደምሰስ በዮርዳኖስ ይላል ቅዱስ ያሬድ። ይህንን ስራ ያድርጎታል። ደምሰስ በዮርዳኖስ ይላል። ዮርዳኖስ የዕዳ ደብዳቤ ደምሰስ ብሎታል። እና ይህ በዓል በጣም የደስታ በዓል ነው። ከዚያ ጊዜ ጀምሮ የአዳምና የሔዋን የዲያብሎስ ቅኝ ተገዥነት ነፃ ወጡ፣ አለፈ። ዲያብሎስ አፈረ። ገዥ ነኝ ብሎ ነበር በውሸት፣ ውሸት ሐሰት ከሸፈ፣ እውነት አሸነፈ አይደል?
የጥምቀት በዓል መንፈሳዊ ስነ ስርዓት እንደ መርሃ ግብሩ ቀጥሎ አንድ የሚናፈቅ ክስተት ጋር ደርሷል። ተናፋቂው ክስተት ሰዓቱ ደረሰ። ጥምቀተ ባህሩ ሊባረክ ነው። ፋሲለደስ ጥምቀተ ባህር ተባረከ። የሰውን ስሜት እንደምን አድርጌ ልነግራችሁ እችላለሁ? የሚሆነውን መግለጽ ያቅተኛል። ይህንን ማየት የሚቻለው በዚህ ቀን ደርሶ በዓመት አንድ ቀን ብቻ እዚህ እንዲህ መቆም ሲቻል ነው።
ጥምቀት ማለት አጥመቀ፣ አጠመቀ፣ ተጠምቀ፣ ተጠመቀ ከሚለው የግዕዝ ቃል የተገኘ ሲሆን ጥምቀት መጠመቅ፣ ጥምቀት በውሃ አካልን ማጥመቅና አካልን ከውሃ ጋር አንድ አድርጎ ማገናኘት ወይም ሕጽበት፣ መጠመቅ፣ መታጠብ፣ መጸበል ይህ ተጠምቀሃለው ግስ የወጣ ነውና።
የሚካኤል ታቦታት ሲቀሩ ቀሪዎቹ ከጥምቀተ ባህር ወጥተው ወደ መንበራቸው ጉዞ ጀመሩ።
የጎንደር ጎዳናዎች በጥምቀት አጌጡ። ጎንደር ተሞሸረች። ይሄ ዳግም ጥምቀትን የሚናፍቅ ስስ ልብ ነው። ጎንደር ዘንድሮ ላይ ከርሞ ያጓጓታል። ያም ቀን ጥምቀት ነው። እንኳን አደረሳችሁ።